ሌሊትም ተነሳ፣ 11ዱንም ልጆቹን ወስዶ የያቦቅን ወንዝ አሻገራቸው። ያዕቆብ ግን ለብቻው ቀረ። ሊነጋ አቅላልቷልና እንግዲህ ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። ይሄ ታሪክ በያዕቆብ ሕይወት ላይ እግዚአብሔር የተስፋ ቃል ኪዳን ከገባለት ከ20 ዓመታት በኋላ የሆነ ታሪክ ነው። ምድረ በዳ ላይ ተኛ። ምድረ በዳ ላይ ምን ይገጥመኛል ብሎ በሚፈራበት ቦታ ላይ እግዚአብሔር አንድ ነገር አለው። እግዚአብሔር የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው እግዚአብሔር። እሱ እዚህ ጋር አጭበርብሮ ነው የሄደው። ከሱ የበለጠ ደግሞ ሌላ አታላይ አግኝቶት ደሞዙን 10 ጊዜ ለዋውጦበታል። አንድ ቀን እግዚአብሔር ወደ ያዕቆብ መጣ። እንደዚህ አለው፣ ያዕቆብ አለው ወደ አባትህ ቤት ወደ ሀገርህ ተመለስ አለው እግዚአብሔር። ዛሬ መልእክት አለኝ። ብቻህን ቅር። ካለሽ ነገር የበለጠ ነገር አለ። ካለበት ነገር የበለጠ ነገር አለ። እዚህ ምድር ላይ ካከማቸው ነገር የበለጠ ነገር አለ። ለበለጠ ነገር እንድትታገል እግዚአብሔር ዛሬ እንደዚህ ይላል፣ ብቻህን ቅር። ኤልያስን ስትመለከቱ በዘመኑ፣ ኤልሳን ስትመለከቱ በዘመኑ፣ ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ተጠምቆ congra ተብሎ አገልግሎት ይጀምራል ተብሎ ሲጠበቅ ጌታ ኢየሱስ ክርስቶስ ብቻውን ወደ ምድረ በዳ ሄዶ ሲፈተን ታያላችሁ። ዛሬ እግዚአብሔር እንደዚህ ይናገራል፣ የኔ ወንድም ብቻህን ቅር፣ ብቻሽን ቅሪ። ያኔ ለበለጠ ነገር መታገል ትጀምራለህ። አሁን ያለው ህይወት የመጨረሻ አይደለም። እያነከስክ የምታወራው ስለ መዳን ይሆናል። እየደከምክ የምታወራው ስለ ማሸነፍ ይሆናል። እግዚአብሔር እንደዚህ ይልሃል ዛሬ ብቻህን ቅርልኝ። ሰላም የወንጌላችን ቲቪ ቤተሰቦች፣ ወንድማችሁ ሐዋርያው ብሩክ ቲቶስ እባላለሁ። እንዴት ናችሁልኝ? ሁሉ ሰላም ነው? እግዚአብሔር ይባረክ። ዛሬም ደግሞ እንደገና በእግዚአብሔር ቃል አብረን ይህንን ጊዜ እንድናሳልፍ ይህንን ጊዜ እግዚአብሔር ሰጥቶናል። ክብር ለኢየሱስ ይሆን። ዛሬም የራስሽ የሆነ የራስህ የሆነ መልእክት አለ። አሜን ሃሌሉያ። ይህ መልእክት ያንተ ነው። ይህ መልእክት ያንቺ ነው። ከመጽሐፍ ቅዱስ ከዘፍጥረት ምዕራፍ 32 ከቁጥር 22 ያለውን ቃል ላንብብና በዚህ ቃል ነው የእግዚአብሔርን ቃል አብረን የምንካፈለው። እንደዚህ ይላል። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱን ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። ይህን ቃል ደግመዋለሁ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ ጭኑን ሹልዳ ነካው። ያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅላልቷልና እንግዲህ ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባላል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። በጌታ በኢየሱስ ስም የዘላለም አምላክ እግዚአብሔር በቃል እውነት እንድትናገረን ጸልያለሁ። የትኛው ስጋችን ቁጭ ብሎ መንፈሳችን ግን እንዳይሰማ የሚዋጉን የርኩሳን ኃይላት ጉልበት እቅድ በኢየሱስ ስም የፈረሰ ይሁን። ይህንን መልእክት በሚሰሙ ወንዶችና ሴቶች ሕይወት ላይ በኢየሱስ ክርስቶስ ስም እንዲሰራ እንደ እግዚአብሔር ሰው ጸለይኩ። በጌታ በኢየሱስ ስም አሜን። ዛሬ ብቻህን ቅር በሚል ሐሳብ የእግዚአብሔርን ቃል አብረን እንካፈላለን። ብቻህን ቅር፣ ብቻሽን ቅሪ። አሁን ያነበብኩት ክፍል እንደምታውቁት ሁላችሁ በያዕቆብ ሕይወት ላይ የሆነ ታሪክ ነው። ይሄ ታሪክ በያዕቆብ ሕይወት ላይ እግዚአብሔር የተስፋ ቃል ኪዳን ከገባለት ከ20 ዓመታት በኋላ የሆነ ታሪክ ነው። እንግዲህ እግዚአብሔር አንዳንድ ጊዜ ነገር ሲጀምር ወይም ደግሞ እግዚአብሔር ከሰዎች ጋር ያለውን አጀንዳ ለመፈጸም ሲመጣ ሁኔታዎችን አይቶ ወይም ደግሞ ሁኔታዎችን አማክሮ አይመጣም። እግዚአብሔር እግዚአብሔር ስለሆነ ያዕቆብ ከእናቱ ማህፀን ጀምሮ የእግዚአብሔር የተስፋ ቃል ኪዳን ያለው ሰው ነው። ከወንድሙ ከኤሳው ጋር ወይም ደግሞ ታላቅ ከሆነ ወንድሙ ከኤሳው ጋር የነበረው ህብረት የመጀመሪያውን በረከት በመቀማት ሁለተኛም እንደገና በረከቱን በመውሰድ ብኩርናውንና በረከቱን ስለወሰደበት ሊገለው ስለዛተ ያዕቆብ እናቱ ወንድም ወደ ላባ ቤት ሸሽቷል። እዚያ ለ20 ዓመት እንደቆየ መጽሐፍ ቅዱስ ይነግረናል።
በእነዚህ 20 ዓመታት ቆይታ ያዕቆብ ለወደዳትና መጀመሪያ ቀን ላገኛት ለራሄል ሲል 14 ዓመት ተገዝቷል። የመጀመሪያውን 7 ዓመት ተገዛ። ከዚያ ልያ ገባች። ስለዚህ እንደገና ከአንድ ሳምንት በኋላ ራሄልን ወደ እሱ ወስዶ ለእሷ እንደገና 7 ዓመት መቆየት ነበረበት። ከዚያ በኋላ ነው እንደገና 6 ዓመት ለከብቶቹ ሲል ቆየ። ከዚያ በኋላ ውጣ አለው እግዚአብሔር። ሲወጣ እንመለከታለን። በጣም በሚገርም መልኩ ያዕቆብ ከቤተሰቡ ወይም ደግሞ ከእናቱ ቤት ወጥቶ ወደ አጎቱ ቤት እየሄደ መንገድ ላይ ወደ እናቱም ቤት በማይመለስበት ርቀት አጎቱን ቤት ሳይደርስ መሃል ላይ ጨለመበት፣ መሸበት። ያዕቆብ በጣም የሚያስፈራ ምሽት ነበረ። ኋላ ላይ እንደተናገረው አንድ በትር ብቻ ነው በእጁ የያዘው። በምድረ በዳ ላይ ማንም በሌለበት ቦታ ላይ ምናልባት ከዚያ ቀን በፊት ያዕቆብ ከቤት ወጥቶ አያቅ ይሆናል ብዬ አስባለሁ። ምድረ በዳ ላይ ተኛ። ምድረ በዳ ላይ ምን ይገጥመኛል ብሎ በሚፈራበት ቦታ ላይ እግዚአብሔር አገኘ። ከምድር እስከ ሰማይ በተተከለ መሰላል ላይ መላእክት ሲወጡና ሲወርዱበት እግዚአብሔር ሲናገረው አደረ። አንድ ነገር አለው እግዚአብሔር፣ ብዙ የተስፋ ቃል ኪዳን ገብቶለታል። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም አለው እግዚአብሔር። እግዚአብሔር የነገርኩህን ሁሉ እስካደርግልህ ድረስ አልተውህም ብሎ ካለው በኋላ ሳይናገረው 20 ዓመታት አለፉ። ያዕቆብ ሚስት አግብቷል። ሚስት ብቻ ሳይሆን ሚስቶች አግብቷል። የሚስቶቹ አገልጋዮችም የሱ ሚስቶች ሆነዋል። ያዕቆብ 11 ልጆችን ወልዷል። ኋላ ላይ ነው 12ኛው ልጅ የተወለደው። 11 ልጆችን ወልዷል። እሱ እዚህ ጋር አጭበርብሮ ነው የሄደው። ከሱ የበለጠ ደግሞ ሌላ አታላይ አግኝቶት ደሞዙን 10 ጊዜ ለዋውጦበታል። ከዚያ ግን አንድ ቀን እግዚአብሔር ወደ ያዕቆብ መጣ። እንደዚህ አለው፣ ያዕቆብ አለው ወደ አባትህ ቤት ወደ ሀገርህ ተመለስ አለው እግዚአብሔር። እግዚአብሔር በያዕቆብ ሕይወት የተናገረው ይህ ቃል ለያዕቆብ ትልቅ ነገር ነበረ። ከ20 ዓመት በኋላ የተገኘ ድምፅ ነው። ያዕቆብ ልያንና ራሔልን ወደ ሜዳ ጠራቸውና እንደዚህ አለ፣ የአባታችሁ ፊት ከኔ ጋር እንደ ድሮ አይደለም፣ የወንድሞቻቸው ፊት ተቀይሯል፣ የአባቴ አምላክ ግን ከኔ ጋር ነው አለ። ወገኖች፣ እግዚአብሔር እንደተናገረው አይነት ሰው ደፋር የለም። ከዚያ በኋላ ያዕቆብ ወደ አባቱ ቤት ሊመለስ ሲል ግን ከፊት ለፊቱ የተደቀኑ ሁለት ነገሮች አሉ። አንደኛው ላባ ከኋላ ያሳድደዋል። ከፊት ለፊቱ ደግሞ ኤሳው ወንድሙ ካገኘው ሊያጠፋው እንደሚችል ስለሚያውቅ ያዕቆብ ፈርቷል። በዚህ መሃል በጣም የሚገርመው ነገር ያዕቆብ የተባረከው በረከት 11 ልጆች አሉት ብያቸዋለሁ። ሁለት ሚስቶችና እንደገና ሁለት አብሮት ያሉ የልያና የራሄል አገልጋዮች ባላና ዘለፋ የሚባሉ ሚስቶቹ አሉ። እነዚህ ሁሉ ባሉበት 11 ልጆቹ ባሉበት ለኤሳው እጅ መንሻ ማውጣት ጀመረ። ከግመሎች፣ ከአህዮች፣ ከፍየሎች ከ540 በላይ እንስሳት አወጣና ያዕቆብ ለኤሳው እጅ መንሻ ብሎ ላከና ሁሉንም የያቦቅን ወንዝ አሻገራቸውና መጽሐፍ ቅዱስ ለብቻው ቀረ። ዛሬ መልእክት እዚህ ጋር ነው ያለው። ለብቻው ያዕቆብ ቀረ። ለብቻው ሁሉን አሻግሮ ያዕቆብ ቀረና በጣም በሚገርም መልኩ ሊታመን በማይችል መልኩ ያዕቆብ ከአንድ ሰው ጋር ይታገላል። ሌሊቱ ሙሉ ሲታገል የትግሉ ርዕስ ወይም ደግሞ የትግሉን ርዕስ ምን እያለ ነው የሚታገለው? ካልባረከኝ አልለቅህም። ምን ይሁን ወገኖች መባረክ? ምን ይሁን ለያዕቆብ መባረክ ብላችሁ ስትመለከቱ ያዕቆብ እንደዚህ እያለ ካልባረከኝ አልለቅህም። ይሄ ሰው ወገኖቼ እጅ መንሻ 540 በላይ እንስሳትን ለወንድሙ የላከ ነው። ይሄ ሰው ወገኖቼ ለልጆቹ ለሚስቶቹ በጣም ብዙ ነገር ያለው ሰው ነው። በምድራዊ እይታ ወይም ደግሞ በምድራዊ ንግግር ስትመለከቱ የተባረከ ሰው ተባርኳል። ከብቶች አሉት፣ ተባርኳል። እንስሶች አሉት፣ ተባርኳል። ልጆች አሉት፣ ተባርኳል። ሚስቶች አሉት። ግን እንዲህ ይላል ዛሬ ካልባረከኝ አለቅህም። በረከት እፈልጋለሁ። ከዚህ ሰው ጋር ነው የሚታገለው። በረከት እፈልጋለሁ እያለ ይታገላል። ከአንድ ሰው ጋር የሚታገለው ይሄ ሰው አንድ ጥያቄ ሲጠይቀው ትመለከታላችሁ። ስምህ ማን ነው አለው። ያዕቆብ ነኝ። ተደጋጋሚ ተጠይቋል። ያዕቆብ ብኩርናውን ከኤሳው ቀምቷል። ያዕቆብ ከአባቱ ከይስሐቅ በረከትን ሲወስድ ይስሐቅ ማለት ኤሳው ነኝ ብሎ ነው የተባረከው። ዛሬ ግን አንድ ከሚታገለው ሰውዬ ጋር ከእውነተኛ ማንነት ፊት ለፊት ጋር ሲታገል ስሜ ያዕቆብ ነው፣ እኔ አታላይ ነኝ፣ ዛሬ መልእክት አለኝ። ብቻህን ቅር፣ ብቻሽን ቅሪ። ያዕቆብ ያደረገው ነገር ምንድን ነው ብላችሁ ስትመለከቱ ለበለጠ ነገር መታገል ጀመረ። በእጁ ላይ የተባረከበት ነገር አለ። በእጁ ላይ የሚያውቃቸው ነገሮች አሉ። በሰውኛ ያዕቆብ የሚጎለው ነገር የለም። ነገር ግን ለበለጠ ነገር መታገል ጀመረ። ምን ብሎ? ካልባረከኝ አልለቅህም። ለበለጠ ነገር ይታገላል። ለበለጠ ነገር ያዕቆብ ከዚህ ከሚታገለው ሰው ጋር አልለቅህም ብሎ ይታገላል። ዛሬ አንድ ነገር እነግራችኋለሁ ወገኖቼ፣ በህይወታችሁ ላይ የምትኖሩበት ኑሮ ወይም ደግሞ በህይወታችሁ ላይ የምታሳልፉት ህይወት ከዚያ የበለጠ ነገር አለ። ካለሽ ነገር የበለጠ ነገር አለ። ካለበት ነገር የበለጠ ነገር አለ። ከያዝከው ነገር የበለጠ ነገር አለ። ከምትሰራው ስራ የበለጠ ነገር አለ። እዚህ ምድር ላይ ካከማቸው ነገር የበለጠ ነገር አለ። ለበለጠ ነገር እንድትታገል እግዚአብሔር ዛሬ እንደዚህ ይላል፣ ብቻህን ቅር፣ አሻግርና ቅር። በመጽሐፍ ቅዱስ ውስጥ ታላላቅ ታሪክ የተሰራባቸው ሰዎች፣ በመጽሐፍ ቅዱስ ውስጥ ትልልቅ ስራዎችን የሰሩ ሰዎች ጌታ ኢየሱስን ጨምሮ በማስ በህብረት አብረው የተጓዙ ሰዎች ሳይሆኑ ብቻቸውን የቀሩ ሰዎች ናቸው። ከ2 ሚሊዮን በላይ የሆነ ህዝብ ከግብፅ ምድር እግዚአብሔር የተነገረውን የተስፋ ቃል ኪዳን ለመፈጸም አንድ ብቻውን የሆነ ሰው በምድረ በዳ ፈለገ። ማ ይባላል? እሱ ሙሴ ይባላል። ወገኖቼ ኤልያስን ስትመለከቱ በዘመኑ፣ ኤልሳን ስትመለከቱ በዘመኑ፣ ይሄ ብቻ አይደለም። ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ ተጠምቆ congra ተብሎ አገልግሎት ይጀምራል ተብሎ ሲጠበቅ ጌታ ኢየሱስ ክርስቶስ ብቻውን ወደ ምድረ በዳ ሄዶ ሲፈተን ታያላችሁ። ኡትራኒያ ማኔቬስ ፕራዲያ ለምድሬ ተስፋ፣ ለምድሬ አሁን ለሚጠበቀው አዲስ ነገር ለማምጣት የሚፈልጉ፣ በዘመናቸው ታላላቅ ነገር ሰርተው የሚፈልጉ ሰዎች ዛሬ ይህንን መልእክት የሚሰሙኝ ካሉ አንድ ነገር ያደርጋሉ። ሁሉን ያሻግሩና ከሁሉ ነገር ይለዩና ብቻቸውን ይቀራሉ። ብቻህን ስትቀር ታሪክ ይቀየራል። ለበለጠ ነገር ትታገላለህ። ለበለጠ ነገር ትጮኻለህ። ለበለጠ ነገር በእግዚአብሔር ፊት ትሆናለህ። ብቻህን ቅር። አንድ ብቻህን እግዚአብሔር ይፈልጋል። አምልኮ ጥሩ ነው። Church ጥሩ ነው። አብሮ ከልጆች ጋር መጫወት ጥሩ ነው። ከቤተሰብ ጋር አብሮ ማሳለፍ ጥሩ ነው። የተለያየ ቦታ ሄዶ ህብረቶች ማድረግ ጥሩ ነው። እግዚአብሔር ግን ያዕቆብን ብቻውን ሲያገኘው አናገረው። ማን አንተ አለው። የበለጠ ነገር ስለፈለገ ያዕቆብ መባረክን የምፈልግ እኔ ነኝ አለ። ወገኖቼ ዋዲቬኒሳ ፕራዲያና አንተ ብቻህን ስትቀር የበለጠ ነገር አግኝተህ ስትመጣ ለበለጡ ለብዙ ሰዎች ለቤተሰቦች ጭምር ትተርፋለህ። ብቻውን ታገለ። የበለጠ ነገር ለማግኘት አገኛለሁ ብሎ ይታገላል። ልቀቀኝ ይለዋል፣ አልለቅህም ይለዋል። ልቀቀኝ ይለዋል፣ አልለቅህም ይለዋል። ያዕቆብ የበለጠ ነገር ለማግኘት ብቻውን ታገለ። እግዚአብሔር ብቻቸውን የሚያገኛቸውን ሰዎች ለመቀየር አይቸገርም። ምክንያቱም ሰው በጣም የሚያፍርበት ነገር ቢኖረው እንኳ ዶክተር ፊት ሲቀርብ፣ ሐኪም ፊት ሲቀርብ የሚያፍርበትን ነገር ይናገራል። ይናገራል ብቻ ሳይሆን ያሳያል። አያፍርም። ምክንያቱም ፈውስ ስለሚፈልግ። ያዕቆብ እንደዚህ አለ፣ እኔ ያዕቆብ ነኝ፣ እውነተኛ ማንነቴ ያዕቆብ ይባላል። አታላይ ነኝ፣ አጭበርባሪ ነኝ። ለስንት ዓመታት ሙሉ ኤሳው ነኝ ሲል የከረመ ሰውዬ፣ ለስንት ዓመታት ሙሉ ስለ ራሔል፣ ስለ ልያ፣ ስለ ከብቶች ደሞዙ እየተቀያየረበት ሲታገል የነበረ ሰውዬ ዛሬ የሆነ አንድ ዋና አግኝቷል። ነገሩን ሊቀይር ከሚችል ጋር ተገናኝቷል። ወገኖቼ ነገሩን የሚቀይር ሲያገኘው መታገል ጀመረ፣ አልለቅህም ብሎ። የሚታገሉ ሰዎች በህይወታቸው ብቻቸውን ቀርተው የሚታገሉ ሰዎች ሁለተኛው ነገር በህይወታቸው የሚሆነው ታሪክ ይቀየራል። ታሪኩ ተቀየረ። ቁጥር 27 እስከ 29 እንደዚህ ነው የሚለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና ይላል። ያዕቆብ ታገለ ታገለ ታገለና መጨረሻ ላይ ልክ ያዕቆብ የሚለውን ነገር እውነቱ ሲናገር ያዕቆብ ወደቀ። ያዕቆብ ከያዕቆብ ከባህሪው ወይም ደግሞ ከያዕቆብነቱ ባህሪ ካለው ነገር ጋር ሲለይና በፋንታው ግን እስራኤል ሲተከል እናያለን።
እስራኤል ማለት ወገኖቼ ከእግዚአብሔርም ከሰውም ጋር ታግለ አሸንፋል የሚል ስም ተሰጠውና እስራኤል የሚባል 12 ነገድ ያለው ትውልድ በአታላዩ በአጭበርባሪው ተብሎ በሚጠራው ሰው ማንነት ላይ በዚያ ምሽት ተተከለ። ወገኖቼ ትውልድን የሚያፈራ ሆነ ይሄ ሰው። ትውልድ በህይወቱ ላይ ቀጣይ ያለውን generation ከዚያ በኋላ ታሪክ ሲቀይር ታያላችሁ። የአንድ generation ታሪክ ተቀየረ። የሱ ብቻ አይደለም። ዛሬ እነግርሻለሁ፣ የትውልድ ታሪክ እንዲቀየር ትፈልጋለህ። የትውልድ ታሪክ እንዲቀየር ትፈልጋለህ። ያለሽበት ቤተክርስቲያን እንዲቀየር ትፈልጋለህ። ያለህበት ህብረት እንዲለወጥ ትፈልጋለህ። Dimension መቀየር ትፈልጋለህ። ወንጌል በኃይል ባንተ ህይወት ተገልጦ በዘመን ኖረ ሞተ ከሚል ከዚያ ታሪክ ሚታቱና አልቬና ሴፕራዳና ባንተ ህይወት የሆነ አንድ አቅጣጫ እንዲቀየር ትፈልጋለህ። እግዚአብሔር ዛሬ ይናገራል። ብቻህን ቅር፣ ተለይ ተለይ ተለይ። ሙሴ 40 ቀንና 40 ሌሊት ተራራ ላይ ቆይቶ መጥቶ እስራኤላውያን ሲያገኛቸው እነዚያን መንገዶች ሁሉ ይመራ ነበር። ወገኖቼ በሕይወታችሁ ዘመን አገልጋይ የሚል ስም ስላላችሁ፣ በሕይወታችሁ ዘመን ስም ስለተሰጣችሁ፣ ወይም ደግሞ በአገልግሎት የሚሰጡ የጸጋ ስጦታዎች ስሞች ስለተሰጧችሁ ወገኖቼ ታሪክ ልትቀይሩ አትችሉ። የትም ኑር፣ የትም ሀገር ተወለድ፣ ምንም አይነት እውነት ይኑር፣ ምንም አይነት እውቀት ይኑር ወይም አይኑር፣ እግዚአብሔር ዛሬ አንድ ነገር ይላል። ብቻህን ቅር፣ በአንተ ህይወት አጀንዳ አለኝ። ይህን መልእክት እንዳጋጣሚ፣ ይህን መልእክት አጋጣሚ በሚመስል መንገድ እየሰማ ያለ ወንድሜ እግዚአብሔር ዛሬ እንደዚህ ብሎ ይናገራል። በአንተ ህይወት መስራት የምፈልገው ነገር አለ። በአንተ ህይወት መቀየር የምፈልገው ነገር አለ። ለትውልድ መፍትሄ ላረግህ እፈልጋለሁ። ብቻህን ግን ላገኝህ እፈልጋለሁ ይላል። ብቻሽን ሊያገኝሽ ይፈልጋል እግዚአብሔር። ታሪክ ተቀየረ። ያዕቆብ ሲባል ለዓመታት የቆየው ታሪክ ወገኖቼ ከዚህ በኋላ የለም፣ አብቅቷል። አሁን እስራኤል የሚል ስም ተሰጥቶታል። እስራኤል የሚል ስም ተሰጥቶታል። ከእግዚአብሔርም ከሰውም ጋር ታግሎ አሸንፋል የሚል ስም ተሰጥቶታል። ስለዚህ ከዚህ በኋላ ያዕቆብ ታሪኩ ተቀይሯል። እግዚአብሔር ታሪክህን ሊቀይረው ይፈልጋል። እግዚአብሔር ለወንጌል ዋጋ እንድትከፍል፣ እግዚአብሔር ለወንጌል ስል በህይወትህ ላይ ትልቅ ነገር ሊሰራ ይፈልጋል። ብቻህን ዋጋ ክፈል ለእግዚአብሔር። አንድ ነገር ልንገራችሁ፣ ሰዎች በህይወታቸው ለመቀየር ሲሉ የማይከፍሉት ዋጋ የለም። ለምሳሌ ነጋዴ የሆናችሁ ወንድሞቼ ለምታተርፉት ትርፍ ስትሉ በጣም ብዙ ዋጋ ትከፍላላችሁ። እስከ ሞት ድረስ ነው ዋጋ የምትከፍሉት። ለምታገኙት ገንዘብ ቤተሰቦቻችሁን ለመቀየር፣ ትውልድን ለመቀየር፣ የቤተሰቦቻችሁን ያላቸውን ነገር ለመለወጥ ስትሉ ራሳችሁን እስከ ሞት ድረስ አሳልፋችሁ ትሰጣላችሁ። በተለያየ ዓለም ላይ ያላችሁ ወንድሞቼ እህቶቼ የምትከፍሏቸው ዋጋዎች አሉ። እያመማችሁ እያዘናችሁ ህይወትን ለመቀየር፣ ትናንትና የነበረሽን ታሪክ ለመቀየር፣ ገንዘብ አግኝተሽ ለመቀየር የምትለፊው ልፋት አለ። ዛሬ ደግሞ እኔ ልንገርሽ፣ በሌላ አቅጣጫ ደግሞ የምትቀይሪበትን ነገር ልንገርሽ። ለዚህ ወንጌል፣ ለዚህ ለተሰጠሽለት፣ ውስጥሽ ላይ ለተቀመጠው ላገኘሽው እውነት ብቻሽን የምትቀሪ ከሆነ፣ ከእግዚአብሔር ከራሱ ጋር የምትገናኝ ከሆነ ያንቺ ብቻ ሳይሆን የብዙዎችን ታሪክ እግዚአብሔር ባንቺ ይቀይራል። የትውልድ ታሪክ ባንቺ ይቀየራል። ብቻሽን ቅሪልኝ፣ ብቻህን ቅርልኝ ይልሃል ጌታ። ሶስተኛው እዚህ ላይ ማነሳው ሀሳብ በጣም የሚገርመኝ ነገር ከቁጥር 30 እስከ 31 ያለውን ላንብብ። እንደዚህ ይላል፣ ያዕቆብም እግዚአብሔርን ፊት ለፊት አየው፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ሁለት ነገሮችን እዚህ ጋር እንድታዩ እፈልጋለሁ። አንደኛው ሰውነቴ ድና ቀረች ይላል ያዕቆብ። ከታች በኩል ግን ምን ይላል? ያነክስ ነበር ይላል። ሁለቱ እንዴት ናቸው? ያዕቆብ ጭኑን ነክቶት ስለነበረ የሚታገለው ያ ማንነት ያነክሳል። ሰዎች ሲመለከቱ እያነከሰ ነው የሚሄደው ያዕቆብ። እግሩን እየጎተተ ነው የሚሄደው ያዕቆብ። ፀሐይ ወጥቶበታል። ጲኔልን ሲያልፍ እየመጣ ነው ወደ ቤቱ። ወደ ቤቱ ሲመጣ ያነክሳል ያዕቆብ። ምን ሆነ ነው? ምን ነካ ስትለየን ማንዳያንያስ ማታ ምን አገኘ ብለው ይሉታል። ምን አገኘ ብለው ሲሉት እሱ እንደዚህ ይላል፣ ሰውነቴ ድና ቀረች። እያነከስክ እኮ ነው። አዎ እያነከስክ ነው፣ ግን ድኛለሁ። ወገኖች አንድ ነገር ልንገራችሁ፣ ለብቻችሁ ስትቀሩ ምናልባት አንዳንዱ financial ነገር ሊያነክስ ይችላል። ምናልባት ከጓደኞች ወደ ኋላ ቀርቷል፣ እሱ እኮ ኧረ አጣ እኮ ብዙ ነገር ትባላለህ፣ በብዙ ነገር ያነከስክ ትመስላለህ፣ ግን ሰውነት ድኖ ይቀራል።
ድና ቀረች ይላል ያዕቆብ። ድኗል፣ ምክንያቱም አግኝቷል። ማንን ነው ያገኘው? የሚባርከውን አገኘ። ወገኖቼ መባረክ ማለት መቀየር ማለት ያኔም ዛሬም ወገኖቼ ቁሳቁስ መሰብሰብ አይደለም። የኔ ወንድም ስማኝ፣ በቤቴ ያለው ቁሳቁስ ዛሬም የምትሰበስበው ነገም የምትሰበስበው የምታከማቸው ነገር ሁሉ የመባረክ ምልክት አይደለም። መጽሐፍ ቅዱስ በቁሳቁስ በመባረክ ተባርካችኋል የሚልበት ቦታ የለም። መባረክ የሚለውን ነገር ኤፌሶን ላይ ስትመለከቱ በሰማያዊ በረከት already ተባርከናል። የሚበልጥ ነገር በሰማይ ስላለን እዚህ ምድር ላይ የምንቀበለው መከራ ነው። በእያንዳንዱ በምናልፍበት መንገድ የምንቀበላቸው ነገሮች አሉ። እነዚያ የምንቀበላቸው ነገሮች እያለፉ እዛ ነው የሚል። ብልጥ ሰው የሚያደርገው ነገር እንደዚህ ነው። እዚህ ምድር ላይ ቁጭ ብሎ ወደዚያኛው ቤቱ ነው የሚልከው። ምክንያቱም እንግዳ ነህ አንተ እዚህ እንግዳ ነህ። እንግዳ አድሮ ይሄዳል እንጂ እንግዳ ለ2 ቀን ለ3 ቀን ቆይቶ ይሄዳል እንጂ እንግዳ የዛ ቤት ባለቤት እንደሆነ መቼም ተሰምቶት አያውቅም። አንተ እንግዳ ነህ፣ አንቺ እንግዳ ነሽ። ስለዚህ ብቻውን ቀረና ያዕቆብ ካልባረከኝ አልለቅህም ብሎ በብሉይ ኪዳን ያ በረከት ከገባው ዛሬም እኔና አንተ የተባረክንበትና የምንባረክበት መንገድ መለወጥ ነው። ስሙ ሲቀይረው ተባረከ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር የህይወትህን dimension፣ የህይወትህን ስራ፣ ያለህን ነገር ለመቀየር ሲፈልግ እንደዚህ ነው የሚያደርገው። ስምህን ነው የሚቀይረው። ማንነትህን ነው የሚቀይረው። ወገኖች ስም መጠሪያ ነው። ስም መጠሪያ ነው። ስም የአንድ ነገር መገለጫ ነው። አንድን ሰው ሰው ስትሉትና አንድን እንስሳ እንስሳ ስትሉት የማንነቱም ጭምር መገለጫ ነው። ሰው ብላችሁ እንደ እንስሳ ያስባል ልትሉ አትችሉም። እንስሳ ብላችሁ እንደ ሰው ያስባል ብላችሁ እንደማትችሉት ሁሉ የማንነት መገለጫ ነው። ብቻህን ስትቀር በህይወት ሶስተኛው የሚሆነው ነገር እንደዚህ ነው። ከእግዚአብሔር ጋር ትታገላለህ። ያኔ እንደዚህ ይሆናል። ልታነክስ ትችላለህ። ነገር የጎደለ ሊመስል ይችላል። አንዳንድ ሰዎች ሞኝ እንደሆንክ ሊቆጥሩ ይችላሉ። አንዳንድ ሰዎች ስራ ፈት እንደሆንክ ሊናገሩ ይችላሉ። ግን አንተ ያነከስክ ይመስላል፣ ግን ነገር ተቀይሯል። ኢንታልቬና ሴፓራሺና ማንዴ ሊቱራባ ሼፕራዲያና ማንዳ። ዛሬ እንደ እግዚአብሔር ሰው ልናገራችሁ እፈልጋለሁ ወገኖቼ። አንዲት ሴት አለች በመጽሐፍ ቅዱስ ውስጥ በጣም የምትገርመኝ፣ ኢያኤል ትባላለች። እቺ ሴት ዲቦራ የተባለች ሴት በተነሳችበት ዘመን የተነሳች ሴት ናት። ታሪኩን ስታነቡ ምዕራፍ 4 መሳፍንት ላይ ስታነቡ ምዕራፍ 5 ላይ ቀጥሎ ስትመለከቱ እቺ ሴት አንዲት ሴት ናት። ቤቷ ቁጭ ያለች ሴት ናት። ምንም አይነት ታሪክ የላትም። በጣም የሚገርመው እስራኤልን ከሚያስጨንቅ ሲሳራ ከተባለ ሰው ጋር ሰላም የነበራት የሄቤር ሚስት ናት። ኢያኤል ትባላለች። ዲቦራ አንድ ቀን መልእክት አመጣች ባርቅ ለሚባል ሰው፣ ምን ትሰራለህ? እግዚአብሔር ሂድና ተዋጋ፣ እኔ በእጅ አሳልፌ እሰጣለሁ አላለውም አለችው። እኔ እፈራለሁ፣ አንቺ መውጣት አለብሽ ሲላ መጽሐፍ ቅዱስ ምን ይላል? ዛብሎንና ኔፍታሌምን ጠራቸው ባርቅ። 10,000 ሰዎች ወጡ። ዲቦራም ተከትላ ከነርሱ ጋር ወጣች ይላል። ዲቦራ እንደዚህ አለች፣ በዚህ ጉዞ እግዚአብሔር ጠላትን አሳልፎ የሚሰጠው በሴት እጅ ስለሆነ ክብሩ ላንተ አይሆንም አለችው። ክብሩ ላንተ አይሆንም፣ እግዚአብሔር ጠላትህን አሳልፎ የሚሰጠው በሴት እጅ ነው ብሎ እግዚአብሔር በዲቦራ በኩል ተናገረ። ከዚያ በኋላ አንድ ነገር ነው የሆነው። ልክ ሲሳራ እየተዋጋ 900 የብረት ሰረገሎች ነበሩት። እየተዋጋ እያለ ድንገት ተሸነፈና በእግሩ መሸሽ ጀመረ። እየሸሸ እያለ ምን ቢያስብ ጥሩ ነው? ከዚህ በፊት ሰላም ያለውት ከሄቤር ሚስት ጋር ኢያኤል ጋር ሰላም ነኝ አለና እየሮጠ ወደ ሄቤር ሚስት ወደ ኢያኤል ድንኳን ገባ። ልክ እንደገባ እንደዚህ ነው ያላት፣ እባክሽ እደጅ ላይ ቁሚ፣ ማንም መጥቶ ቢጠይቅሽ ሰው በዚህ የለም በይ አለችው። ከዚያው አላት ውሃ ጠጭኝ አላት። ወተቱን አቁማዳ ፈታ ሰጠችው፣ አጠጣችው፣ ጠጣ። ከዚያ በኋላ ደክሞት አንቀላፋ። ከዚያ መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ኢያኤልም የድንኳን ካስማ በእጇ ወሰደችና ሄደችና ጆሮ ግንዱ ላይ ተክላ ጆሮ ግንዱ ላይ መታችው። ሲሳራ ደክሞ አንቀላፍቶ ነበረና በዚያው ሞተ። ልክ ባርቅ እያባረረ ሲመጣ እንደዚህ አለች፣ ና እኔ ጠላትህን አሳያለሁ አለችው። ጓዳ ላይ የሞተውን ያንን 900 የብረት ሰረገሎች ያሉትን ያንን ሰው አየች። ሰላም ነበረች መጀመሪያ፣ ዛሬ ግን ሰላሟን አበላሸችው። ወይኔ ሰላሟን አበላሸችው፣ ሰላሟን አደፈረሰችው። ከሲሳራ ጋር የነበራትን ቃል ኪዳን አፈረሰችው። ምናልባት አንድ ነገር ልበላችሁ፣ የድንኳን ካስማ ነው በእጇ የያዘችው። ምናልባት ወደ ድንኳኑ ነው የገባው። ከድንኳኑ አንዱን ካስማ ነቅላ ይሁን ኢያኤል። ምናልባት ሲሳራን ለመበቀል ስትል የድንኳን ካስማ ነቅላ ይሁን። ከውጭ ስታይ ምናልባት የኢያኤል ድንኳን ዘሞ ሊሆን ይችላል ወገኖቼ። ነገር ግን ጓዳዋ ላይ ስራ እየሰራች ነው።
ዛሬ አንድ ነገር ልነግራችሁ እፈልጋለሁ ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም ድንኳናችሁ የዘመመ ቢመስል፣ ቤታችሁ ያልሞላ ቢመስል፣ ብቻችሁን ከእግዚአብሔር ጋር በመሆናችሁ የተሸወዳችሁ ቢመስላችሁ እንኳን፣ ብዙዎች ብዙ ነገር ቢሏችሁ፣ እግዚአብሔር እንደዚህ ያለ ብቻህን ቅር፣ ፊቴን ፈልግ፣ የትውልድን ታሪክ ባንተ መቀየር እፈልጋለሁ ይላል ጌታ። አውቃለሁ አገልግሎት በሚጀምርበት ወቅት ላይ አንዳንድ የእግዚአብሔር ሰዎች አንድ ነገር ብለውኛል። አንተ ልጅ ነህ፣ ትምህርትህን ተምረህ በትምህርትህ የሆነ ውጤት አምጥተህ ከዚያ በኋላ እንደገና ትምህርትህን ተመልሰህ ተምረህ በገንዘብ እግዚአብሔርን አስራትን እየከፈልክ ብታገለግል ይሻልሃል ብለው የመከሩኝ ሰዎች እንዳሉ አውቃለሁ፣ አስታውሳለሁ። እውነታቸውን ነው። ምክንያቱም የሚያዩት ነገር ያ ስለነበር ነው። ወገኖች አንድ ነገር ልንገራችሁ። አንድ ሰው ፖለቲካ ውስጥ እየሰራ ትቶ ንግድ ቢጀምር፣ ወይ ንግድ እየሰራ ትቶ ወደ ፖለቲካ ቢገባ፣ ወይም ደግሞ የሆነ የራሱ የመንግስት ስራ እየሰራ ለቆ የራሱን ቢዝነስ ቢጀምር ተበላሸ ወይኔ አይባልም። ነገር ግን አንድ ሰው የእግዚአብሔርን ስራ ለመስራት ንግዱን ትቶ እግዚአብሔርን ማገልገል ቢጀምር፣ ወይም ደግሞ የመንግስት ስራ ትቶ ወደ አገልጋይነት ቢገባ ሰው ሁሉ መናገር ይጀምራል። ምን ልትሆን ነው ይላል፣ ምን ልትበላ ነው ይለዋል። ወገኖቼ ዛሬ ግን አንድ ነገር ነግራችኋለሁ። በኢትዮጵያ ምድር እንደዚህ ይሆናል። ነገራቸውን እየሰው ሜላ ቬንታ ኤልሳ 12 ጥማድ በሬ የነበረው፣ ምናልባትም በዚህ ዘመን ቢኖር በትራክተር ነበር የሚያርሰው፣ ወይም ደግሞ አንደኛ ገበሬ ተብሎ የተሸላሚዎች ውስጥ ሊሆን የሚችልበት ማንነት ነበረው። ኤልሳ ያንን በሬ አርዶ ሞፈርና ቀንበሩን ፈላልጦ ማይደረግ ነገር አድርጎ አንድ ወገቡ ላይ ጠፍር የታጠቀውን ሰው ተከትሎ እንደሄደ፣ ብቻቸውን ከእግዚአብሔር ጋር ለመታገል የትውልድን ታሪክ ለመቀየር የሚነሱ እግዚአብሔርን ሊያገለግሉ ዋጋ ከፍለው በመሰጠት የሚነሱ ሰዎች በምድረ ኢትዮጵያ ላይ ይነሳሉ። አገልጋይነት ትምህርት እምቢ ስላለ፣ ስራ እምቢ ስላለ የሚገባበት አይደለም። ዛሬ እግዚአብሔር እንደዚህ ይናገራል። እኔ ወንድም ብቻህን ቅር፣ ብቻሽን ቅሪ። ያኔ ለበለጠ ነገር መታገል ትጀምራለህ። አሁን ያለው ህይወት የመጨረሻ አይደለም። አገልጋይ ነህ፣ የበለጠ ነገር አለው እግዚአብሔር። በቤተክርስቲያን ውስጥ ያለው ወንድሜ የበለጠ ነገር፣ እህቴ የበለጠ ነገር አለው እግዚአብሔር። ታሪክሽን ይቀይራል እግዚአብሔር። ሶስተኛው እያነከስክ የምታወራው ስለ መዳን ይሆናል። እየደከምክ የምታወራው ስለ ማሸነፍ ይሆናል። Wow! በጌታ በኢየሱስ ክርስቶስ ስም ብቻሽን ቅሪለት። እግዚአብሔር እንደዚህ ይልሃል ዛሬ ብቻህን ቅርልኝ፣ በህይወትህ የምሰራው ስራ አለ ይላል። እርግጠኛ ነኝ እግዚአብሔር በዚህ ቃል እንደተናገረሽ፣ እርግጠኛ ነኝ እግዚአብሔር በዚህ ቃል እንደተናገረ። ከኔ ጋር አብረን እንጸልይ። ዛሬ ማታ ወስኑ ከእግዚአብሔር ቃል ጋር ህብረት ለማድረግ፣ እግዚአብሔር ፊት ለመንበርከክ፣ ዋጋ ለመክፈል፣ ለመጸለይ። ምናልባትም ጊዜ ወስደ ብዙ ጊዜ ሰዎች አንድ ሰው ሞተ ሲባል መስሪያ ቤት አስፈቅደው ይወጣሉ። 3 ቀን አስፈቅደው ክፍለ ሀገር ይሄዳሉ የሞተ ጓደኛቸውን ለመቅበር። አንቺ የሞትሽ ለምን ፈቃድ አትወስጂም? ፈቃድ ውሰድ፣ በእግዚአብሔር ፊት ጊዜ ውሰድ። ያኔ እነዚህ ከላይ ነገርኳችሁ ነገሮች በአንተ ህይወት ላይ ይሆናሉ። ዛሬ በኢየሱስ ክርስቶስ ስም በእምነት ጸልይልሃለሁ። በአንተ ህይወት ላይ እንደዚህ ይሆናል። በጌታ በኢየሱስ ክርስቶስ ስም ከዋናው ጋር ትገናኛለህ፣ ከባለቤቱ ጋር። ኬሮፍ አይደለም፣ በአገልጋይ በኩል አይደለም። እግዚአብሔር በእንትና በኩል ምን ይለኛል አትልም። ራስህ ታገኘዋለህ። ዋናውን ትይዘዋለህ። ዋናው ደግሞ ከፈለከው የሚገኝ ነው። ልጸልይ በጌታ በኢየሱስ ክርስቶስ ስም። ኡና ካሳ ፓራሼላ ቬና አስሜንዶሎጂኒያ ማትረቬኔ ሶፕሮቮ ዋንዳሽያ። በጌታ በኢየሱስ ክርስቶስ ስም ዛሬ ከእግዚአብሔር ጋር ህብረት እንዳታደርጉ የከለከላችሁ የትኛውም ህይወትን ያመሰቃቀለባችሁ ጊዜያዊ ነገር ከህይወታችሁ ላይ የተነሳ ይሁን። ትልቅ የመሰለ መለቀቅ የሌለበት የመሰለ ግን ከእግዚአብሔር ጋር ጊዜ እንዳታሳልፊ፣ ከእግዚአብሔር ጋር ጊዜ እንዳታሳልፍ ህይወትህን እስር አድርጎ የያዘ ባዶ ያደረገ በጌታ በኢየሱስ ክርስቶስ ስም ከህይወትህ ላይ የፈረሰ ይሁን። ዛሬ ማታ አንድ ቃል ግቡ በእግዚአብሔር ፊት። ጌታ ሆይ እኔ ጊዜ እሰጥሃለሁ፣ ካንተ ጋር ጊዜ ወስዳለሁ ብላችሁ ወስኑ። ያኔ እንደዚህ ይሆናል። በህይወትህ ነገሮች ይቀየራሉ። በጌታ በኢየሱስ ክርስቶስ ስም ሆነ። ተባረኩልኝ። ሻሎም።